ጉዟችንን ወደ ጋሞ ዞን አድርገናል። በዝሆን ቅርጽ የተሰሩ ጎጆ ቤቶች እዚህም እዚያም ይስተዋላሉ። የአየር ንብረቱ ምቹ፣ መልክዓ ምድሩ ደግሞ እጅግ ማራኪ ነው። ጋራ ሸንተረሩን አቆራርጠን ጋሞ ዞን ካምባ ወረዳ ደረስን። ይቺ የወረዳው ዋና ማዕከል ነች። መጠሪያዋ ልክ እንደ ወረዳው ነው፣ ካምባ። በጥበብ እጆቹ ሸምኖ የሚያለብስ፣ ሳር ይዞ የሚያስታርቅ፣ ጥላቻን በፍቅር የሚቀይር ሕዝብ ጋሞ። ከባህር ጠለል በላይ 4207 ሜትር ከፍታ ያለው የጉጌ ተራራ መገኛው እዚህ ነው። አረንጓዴ ካባን የተጎናጸፉ ጥቅጥቅና ጥብቅ ተፈጥሯዊ ደኖች፣ ፍልውሃዎችን ጨምሮ በርካታ የቱሪስት መዳረሻዎች የጎብኚዎችን ቀልብ ሰቅዞ የመያዝ ኃይል አላቸው። ግጭት የሰው ልጆች ስጋዊ ባህሪ ነው። ባለመግባባቶች መካከል ቅራኔ ይፈጠራል። ይህም እየዋለ ሲያድር ነገሩ ይከርና ወደ ደም መፋሰስ፣ የአካል ጉዳትና የሕይወት መጥፋት ሊደርስ ይችላል። እንዲህ አይነት ችግሮች ሲፈጠሩ የባሰ ነገር እንዳይመጣ ጋሞዎች ለዚህ መላ አበጅተውለታል።
በእኛ ባህል የእርቅ ስነ ስርዓት በሶስት አይነት ነው የሚከፈለው። ከባድ ወንጀል፣ መለስተኛና ቀላል። በዚህ ይለያይና ከባድ የሚባለው የነፍስ ግድያ፣ ድንበር መጣስና ጦርነት መክፈት፣ ጎሳ ለጎሳ በመተላለቅ መጣላት፣ እነኚህ ዘረፋ፣ እነዚህ አይነቶቹ በከባድ ወንጀል ይያዙና መካከለኛው ደግሞ እርስ በርስ ጎረቤት በተራ ነገር ሲጣላል፣ የኔ ጎረቤት አንዱ ከአንዱ ቢጣላ እኔ ብቻዬን ማስታርቃቸው ስርዓት አሉ። እኔ ጋር ደግሞ ሌላ አንድ ሁለት ሰው ነው የምናስታርቃቸው። እንደዚህ በድንበር ላይ በከብት ከብት የሰውን እህል ቢበላ አንዱ ከአንዱ ጋር ቢጣላ፣ ውሻ የሌላውን ልጅ ቢነክስ እዛው ቅርብ ቅርብ ላይ ሆነ የምናስታርቀው አይነትን አለ እና ከዚህ በላይ ከባድና መካካድ አይነት ነገሮች ግለው ቅድም እንደተጠየቀው ግለው የሚክዱ አሉ። እነዛን የማውጣጣት ስርዓት አለ። እነዚህ አሁን ነፍስ በመግደል ከባድ የዘረፋ ወንጀል በማካሄድ የሚደረገውን በሀገር ሽማግሌዎች መካከል በሀገራችን ሶስት ጎሳዎች አሉ። ሶስቱም ጎሳዎች አንደኛ የካዎ ጎሳ፣ ሁለተኛ የሁዱጋ ጎሳ፣ ሶስተኛ ማጋ ጎሳ። ሶስቱ ጎሳዎች የማስታረቁን ትልቁን ስፍራ ይይዛሉ።
ግለሰቦች በእርሻ መሬታቸው የድንበር ችግር የተነሳ እርስ በርስ ተጣልተዋል። በተፈጠረው ጸብ የተነሳ የሰው ሕይወት ጠፍቷል። ጎረቤቶችና በአካባቢው ያሉ ሰዎች ሁሉ ተሰባስበዋል። የሟች ቤተሰቦች በበቀል ተነሳስተው በስሜታዊነት ሌላ ሕይወት እንዳያጠፉ የሀገር ሽማግሌዎች በብሔረሰቡ አጠራር ጭሜሳዎች በጸቡ መሃል ገብተው እርጥብ ሳር በእጃቸው ይዘው ተረጋጉ በማለት ይለምናሉ። በጋሞ ብሔረሰብ ባህላዊ ዳኝነት ስርዓት የሴቶች ድርሻ ጉልህ ነው። ጡታቸውን ይዘው ባጠባውህ በጡቴ ይዤሃለሁ ይላሉ። መቀነታቸውን ፈተው ነጠላቸውን ዘርግተው የሟችን ቤተሰብ ይማጸናሉ።
ግጭት ሲፈጠር ያው እኛ እናቶች ነን፣ ሴቶች ነን፣ ልጆች ወልደናል፣ አሳድገናል።
ብለን ጡታችንን ይዘን እንለምናለን። ደግሞ ነጠላችንንም አንጥፈን ተንበርክከን እንለምናለን። እባካችሁ በሴት ልጅ አምላክ ይኸው ሴት ነን እያሳየን ነው። ባጠባነው ጡት ባሰርነው መቀነታችን ይኸው እየፈታን ነው። በሴት ልጅ አምላክ በወንድ ልጅ አምላክ እባካችሁ ተው ብለን እንለምናለን። እነሱ
የሟች ቤተሰቦች ከተረጋጉ በኋላ የገዳይ ቤተሰቦች ቤታቸውን ዘግተው ሀብትና ንብረታቸውን ሁሉ ጥለው ወደ ሌላ አካባቢ ይሰደዳሉ። ይህ የሚሆነው ከሟች ቤተሰቦች ጥቃት ለማምለጥ ነው።
የበዳይ ወገን አባላት የጎሳ አባላት ቤተሰብ ሆነ ቤተ ዘመድ ሆነ የጎሳ አባል በመሆኑ ብቻ ከአካባቢያቸው ለቀው መጥፋት አለባቸው። ምናልባት አይታወቅም፣ ቱጌም ቆሞ በቀል አንዱ በቀል ተነሳስቶ ሊያደርግ ይችላል፣ ጥፋት ሊያደርስ ይችላል ተብሎ የሚታሰብ፣ ሌላው ደግሞ የተበዳይ ወገንን ስሜት ለማርገብም ጭምር ሲባል ነው። እንዳይነሳሱ እነሱ እዚህ እየበሉ እየጠጡ ጠግበው የእኛን ወገን ገለው እንደዚህማ መሆን የለባቸውም የሚል የበቀል ስሜትም እንዳይነሳ ጭምር ከአካባቢያቸው ግማሹ ቤት ንብረቱን ይዞ ግማሹ ደግሞ በሩን ሳይዘጋ ተነሳስቶ ሌላ ቦታ ምናምን የሚሄድበት ሁኔታ አለ።
የተሰደዱ ሰዎች ወደ ቀያቸው እንዲመለሱ የሀገር ሽማግሌዎች ያለ እረፍት ይሰራሉ። የት ቦታ እንደተሰደዱ መረጃ በማፈላለግ የተሰደዱ ሰዎች ወዳሉበት በመሄድ እኛ እያለን ምንም አይነት ችግር አይደርስባችሁም፣ ችግሩን በባህላችን መሰረት እንፈታለን ይሏቸዋል። በዚህ የሚስማሙና የሀገር ሽማግሌዎች ከፊት የተሰደዱት ሁሉ ከኋላ ሆነው ወደ ቤታቸው ይመለሳሉ። ከዚያም ኡጋዴዎች ወይም የሰላም አምባሳደሮች ወደ ሟች ቤተሰብ በመሄድ እርቅ ይውረድ ሰላምም ይስፈን በማለት በጋሞ ባህል መሰረት ይጠይቃሉ።
በአንድ ቀበሌ እንደ አምባሳደር ኦጋዴ የሚባል አለ። ችግሮች ሲፈጠሩ ኦጋዴ ሁለት ቀበሌ ከአንዱ ከአንዱ ቀበሌ ደረጃ ቢታረቅ ኦጋዴው ይዛ ቢሄድ ጠላት ወገን ኦጋዴውን አይነካም። ልክ አሁን አምባሳደር በሌላ በሌላ አገር ሆኖ ምንም እንደማይነካ በዚህ በእኛ ባህል አለ። ጥፋተኛ ወገን ሆኖ ይለምናሉ። አጥፊ ወገን ከሆኑም ይለምናሉ። ለሁለቱም የሚያገለግሉ ማለት ነው። እያንዳንዱ ቀበሌ ላይ አለ፣ ሀገር ነው የምንለው። እያንዳንዱ ደሬ አሁን ዶምቤ ደሬ አለ፣ ካምባ ደሬ አለ እና በእያንዳንዱ ቀበሌ ኦጋዴ አለ። ስለዚህ ኦጋዴ እንግዲህ ለምሳሌ ኦቶሎው ለያኒቃ ያኒቃው ለኦቶሎ የማስታረቅ ስርዓቱን እነሱ አይነኩም፣ ይከበራሉ። ነገሩን ያስታርቃሉ። እንደ በዳይ ወገንም ይለምናሉ፣ እንደ ተበዳይም ደግሞ ይለምናሉ ማለት ነው። በዛ መልክ ያስታርቃሉ። ኦጋዴ ለማግባባቱ ያመቻቻል እንጂ ትልቁ ተቆጥቶ ሁለቱን የሚለው ካዎ አለ እና ካዎ የበላይ ተቆጣጣሪ ነው። ከዚህ ሁሉ ይግባኝ የሚጠየቅበት አለ። በኦጋዴውም እምቢ ብል በካዎም እምቢ ብል አሁን ለጋሞ ሰጋ አለ።
እኔ አሁን ያለሁት በጋሞ ዞን ካምባ ዙሪያ ወረዳ ኦቶሎ ዴሬ ቀበሌ ነው። በዚህ አካባቢ ያሉ የሀገር ሽማግሌዎች እንግዲህ በምትመለከቱት መልኩ የሟችና የገዳይ ቤተሰቦችን በአንድ ላይ በማሰባሰብ የእርቅ ስነ ስርዓት እያካሄዱ ይገኛሉ።
እዚህ እኛ አካባቢ አሁን ያለንበት ኦቶሎ ነው። በኦቶሎ ውስጥ ኦቶሎ ደሬ ላይ በጼቃሴ ዱቡሻ ላይ ነው የእርቅ ስነ ስርዓቱን እዚህ ቅድም ሲካሄድ ያየ ነው ማለት ነው። ስለዚህ እዚህ ውስጥ እንግዲህ የተለያዩ አይነት የግጭት አይነቶች አሉ። ግለሰብ ከግለሰብ የሚጋጭበት፣ ቀበሌ ከቀበሌ የሚጋጭበት፣ ጎሳ ከጎሳ የሚጋጭበት የተለያዩ አይነት ግጭቶች አሉ። ሁሉንም ግጭቶች እንዲረግቡ ለማድረግ መጀመሪያውኑ የዚህ አካባቢ አባቶች የሚጠቀሙት ምንድነው? እርጥብ ሳር ነው የሚጠቀሙት። መጀመሪያ ግጭቱ ሲፈጠር ተው ተው ለማለት አንተም ተው አንተም ተይ፣ ጉዳያችሁን እኛ እናያለን፣ በመካከላችሁ እኛ ገብተናል፣ ወደ ባሰ ግጭት እንዳትሄዱ ብለው አባቶች እርጥብ ሳር ይዘው ግጭቱን ያበርዳሉ። ከዛ በኋላ ደግሞ ያሉ በእያንዳንዱ ግጭት የተለያዩ አይነት ክዋኔዎች ነው ያሉት።
የሟችና የገዳይ ቤተሰቦች ለየብቻቸው ከሀገር ሽማግሌዎች ጋር በመሆን ወደ ባህላዊ የዳኝነት ቦታ ድቡሻ ይሄዳሉ። ችሎት ቦታው ከደረሱ በኋላ የሀገር ሽማግሌዎች መሃል ላይ የሟችና የገዳይ ቤተሰቦች ግራና ቀኝ ሆነው ይቆማሉ። በባህሉ መሰረት ተቀራርቦ መነጋገር አይቻልም። የገዳይ ቤተሰቦች ቱጌ ቱጌ ቱጌ፣ እግሬ ተሳስቷል፣ እጄም ተሳስቷል፣ ቡ ቡ ቡ፣ ማሩን ይቅር በሉን ይላሉ።
Tuge buhu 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 baladi gadis saladi gadis kushe balettides toy balettides woga beya hayse beya gamo wogan daace wogan tuge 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 buhu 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 buhu።
የሟች ቤተሰቦች በተራቸው ረቱጌ ረበላይ አውቀን ያጠፋህ አውቀን ያደረግከው በማለት ቁጣቸውን ለተሰበሰበው ሁሉ ያስረዳሉ።
Era tuugay era tuugay ale wogaga boricha wogaga era immay era immay ammanada tuugga።
የሀገር ሽማግሌዎችም ግራና ቀኙን ከሰሙ በኋላ ወጉ ስርዓቱ ይድረሳችሁ፣ እኛ ለማውራት አንደበት የለንም፣ በድለዋችኋል እናውቃለን፣ በጋሞ ስርዓት አትተዳደሩም ወይ በማለት የሟች ቤተሰቦችን ይጠይቋቸዋል።
Hayssa bochettida beetesabezo nena wanna wogi gakko, haathe wogi gakko, ale wogi boricha wogi gakko.
Ero ero ta neeppe akkay gaada abo abo eeno gasi eeno gasi gamo wogappe daace wogappe ta abo abo.
Maata wogay tana gakko gidayssa siyana siyana shin ne waza ne bala ne ammanada wogara haysera aqqidayssa nena wanna ekkanaw dubbushay bu'ana geeshin ha nu biidayssan bu'ettiki bu'ettiki nu aysoson aqikki betaappe simmiki.
ተደጋጋሚ ውይይቶች ይደረጋሉ። የገዳይ ቤተሰቦች ተንበርክከው ይለምናሉ። ሁለቱም ወገኖች ከተስማሙ የሀገር ሽማግሌዎች ፈርስ ረግጠን ብንጨርስ ይላሉ።
Hode nammaykka siyana gideshin kawoto nu kawoto to hayssa woga wotheketi nammaykka siyana daana aqana gida.
የእርቅ ሥርዓቱን ለመጨረስ እርድ አስፈላጊ ነው። የገዳይ ቤተሰቦች በግ እንዲያመጡ ይደረጋል። በጉን ወደ ባህላዊ ዳኝነት ቦታው የሚያመጡት ለአቅመ አዳም ያልደረሱ ሲሆኑ የሀገር ሽማግሌዎቹ ይቀበሏቸዋል። በመጨረሻም በጉ ይታረዳል። ሁለታችሁም ተገናኙ፣ ዮ ዮ ዮ ይላሉ የሀገር ሽማግሌዎቹ።
እኛ በራሳችን ሀገራችን ስርዓት አለ፣ ወግ አለ። ወጉ አንድ ሰው አንድ ሰውን ከገደለ ማጋ ሁዱጋ የሚባል ነገር አለ። እርቅ ሽማግሌዎች ማጋ ሁዱጋ አቁመን በግ ወስደን በጉን አርደን ከዛ በኋላ ቶጬ የሚባል ነገር አለ። ቶጬን አርገን እናስታርቃለን።
ምን ሲሆን ነው በግ ለምሳሌ አሁን የሚታረደው? የትኛው ወንጀል ሲፈጸም ነው?
ሰው ሲሞት ነው። ሰው ሲሞት ነው።
ነፍስ ሲጠፋ።
አዎ።
የተጣላ ወገን ሁለቱም ይመጣሉ። የሀገር ሽማግሌዎች፣ የሃይማኖት መሪም፣ ባህልም በቃ አካባቢ ያለ የሀገር ሽማግሌዎች እድሜ ጠገብ እነዛ ሁሉ ከተሰበሰቡ በኋላ በደልኩ ባይ የበደለው ክፍል በጉን ሰጥተው ትክክለኝነቱን ቅድም እንደተባለው ሰጥተው አጥፍተናል ብለው ተንበርክከው ሳር ይዘው መሬት ስመው ተንበርክከው ይለምኑና ለሽማግሌዎቹ እሺ ይላሉ። የተበደለውም ወገን እሺ እናንተ ባላችሁት ስርዓት አድራለሁ፣ እኖራለሁ፣ እተዳደራለሁ ካለ ሁለቱን ያቀርብና ለምንድነው በፈርስ ሁለቱም ወገን መርገጥ አለበት። በፈርስ መርገጥ ማለት አንድነታችን መግለጽ ነው። ስጋ ሆነናል፣ አንድ ሆነናል፣ አንድ ደም ሆነናል። ደሙን ይረጋገጡና እዛ ጋር የመሐላው አባት አለ። ሄዶ ሄዶ መጨረሻ አሁን እዚህ አካባቢ አንድ የሆኑ ጎሳዎች ይኖራሉ። እነዛ ጎሳዎች ናቸው በጉን መጥተው የሚያርዱ። የሚቀዳውም የሆነ ሌላ ጎሳ፣ ደሙን ሰው መሬት ላይ ይረጩና ሰው እንዲረጋገጥበት ያደርጋሉ። ከዛ እርቅ ተካሄደ። አንድ ስጋ አንድ አካል ሆነናል፣ ታርቀናል። ከዚህ በኋላ ጥል አይኖርም። ድንገት ቂም ይዘው ተመልሰው ጥል የሚፈጥር ሰው ካለ ደሙ እንደዚህ ወደ መሬት ይፍሰስ ነው በጉ ሲታረድ።
በግ እናርድና አሁን ይሄ እንትን የጨጓራ እንትን ቶጬ ይባላል። እሱን አንጀቱን አውጥተን እሱን ረግጠን ይሄ እንትን አለ፣ ይሄ ሳምባ አውጥተን ሁለታችሁን እንትን ያበላሉ ሳምባውን።
ከዚያም አብረው ይበላሉ፣ ይጠጣሉ። ማህበራዊ ግንኙነታቸው እንደ ወትሮ ሁሉ ይጠነክራል። በጋሞ ባህል መሰረት የበደለ ካሳ አይከፍልም፣ የተበደለ ካሳ አይቀበልም። ነውር አሊያም በብሔረሰቡ አጠራር ጎሜ ነው።
ግጭቶች ይከሰታሉ። ቢከሰቱም በእኛ አካባቢ ግጭቶች እንግዲህ በዳይና ተበዳይ ዱቡሻ ላይ ይቀርባሉ። እዛው ግጭቱ እንዲፈታ ይደረጋል። ነገር ግን ካሳ መብላት በእኛ ባህል ጎሜ ነው። ካሳ በላ ማለት ለቀጣዩ ለልጅ እዳ ማትረፍ ነው። ያ ስለሆነ ካሳ አይበላም፣ ካሳ አይከፈልም። እዛው በቃ ጎሜ ነው። ጎሜ means ያው እንደ ኃጢአት ነው። በሌላ አገላለጽ ለልጅ እዳ ማውረስ ነው። ካሳ መብላት ማለት ለልጅ እዳ ማትረፍ ስለሆነ ካሳ መስጠትም ካሳ መብላትም የለም። እዛው ይቅር ይቅር ተባብለው ዮ ተባብለው ተቃቅፈው ባህላዊ ስርዓቱም ጠላው ቀርቦ አብረው ከአንድ ቅል አብሮ ጠጥተው ከዛ በኋላ በሰላም ነው የሚሰነባበቱት።
በጋሞ ባህል መሰረት በግለሰብ መካከል የተፈጠሩ ቀላል አለመግባባቶችም ይሁኑ የሕይወት መጥፋት ወንጀሎች በባህል ይፈታሉ። እማኝ በሌለበት በድብቅ የተፈጸሙ ወንጀሎችም ቢሆኑ ማን እንደፈጸመው ለማወቅ የሚጠረጠሩ አካላት መሐላ እንዲፈጽሙ ይደረጋል።
ምንም አይነት እማኝ በሌለበት ሰው ቢገል በምን መልኩ ነው አሁን ያንን ሰው ገዳዩን የምታውቁት?
እኛ የሀገር ወግ አለ፣ ስርዓት አለ። ሁለቱን ተጠራጣሪ የሚባል ሰዎች አሉ። የተጠራጠረ ሟቹ ቤተሰብ ይጠራጠራል። እነ እከሌ ቤተሰቦች ይጠራጠራሉ። እነ እከሌ ቤተሰቦች ከኔ ጋር ጠላት ናቸው ከተባለ በኋላ እኛ ቃል ማላ አለ፣ በሀገር ቃል ማላ በቃልቻ የሚባሉ ሰዎች አሉ። እንደገና የሀገር ሽማግሌዎች አሉ። እኛስ ተሰብስበን እነኚህን ውሸት ናቸው እውነት ናቸው፣ እኛ አሳልፈን ነገር ታያላችሁ ወይስ ትክዳላችሁ የሚባል በዛን ጊዜ ያምናሉ ወይስ ይክዳሉ? ከዛ ውሸት ከሆነ ሌላ ነገር ይገባል፣ በሽታ ይገባል፣ አገሩን ለቆ ማጥፋት ይመጣል፣ ድህነት ይመጣል፣ ብዙ ችግር ይመጣል። ለዛ አሳምነን ነው መጨረስ የምችለው።
ማላ አለ። አሁን እቺ ማላ ቦታ ናት። እቺ ድንጋዋ በዛ ላይ ድንጋዋ ላይ በቃ ኦጋደና ዱቡሻ አሁን መሪ አለ፣ ካዎ አለ፣ ጎዳ አለ። እነሱ በቃ ያቀርቡና ማላ ያስገባሉ።
እቺ ቦታ እቺ ድንጋይ ጼቃሴ ይባላል።
መሐላ ቦታ።
አዎ፣ መሐላ ቦታ፣ ቃል መሐላ የሚገባበት ቦታ። እዛ ቃል የሚያስገባ እኔ ነኝ። ውሸተኛው እውነቱ ይናገራል። ውሸት ተናግሮ አይሄድም። ከዛ ውሸት የናገረ ሰው በሽታ ይዞ ይሄዳል፣ ወዲያ ይሞታል።
መሐላ የሚፈጸመው በድቡሻ አካባቢ በበቀሉ ድንጋዮች አሊያም በወንዝ ላይ ነው። መሐላውን የሚያስፈጽሙ ደግሞ የጎሳ ንጉሶች ናቸው። ይሄውም በዳይና ተበዳይን ወንዝ በመውሰድ ንጹሕ ነኝ ካላችሁ ይህንን ውሃ ትጠጣላችሁ ይሏቸዋል። ሁለቱም አካላት ያላቸውን ሐሳብ በየተራ ይገልጻሉ። በመጨረሻም ከንጉሱ እጅ በጋራ ውሃ ይጠጣሉ።
Coydhe hatsa ekkibo. Amen. Ay nu haysati bena xillo goosona, xillo gidikko banttayssa eri wodhona, worddo gidikko gadha gelona. Amen.
Haytani tabos yaw tolo dojon ta suntha odasko.
እኔ የሀገር ሽማግሌ ነኝ። በድብቅ የተሰሩ ወንጀሎች ሲኖሩ እዚህ ድረስ የሟቾችንና የተጠርጣሪዎችን ቤተሰቦች ይዘን እንመጣለን። ሁለቱም ወገኖች ሀሳባቸውን እንዲገልጹና እንዲማማሉ እናደርጋለን። መሀል ላይ የምናካሄደው ወንዝ ላይ ብቻ አይደለም፣ ድቡሻ ላይም ይደረጋል። የተፈጸሙ ወንጀሎች ቀላል ከሆኑ እዚህ አይመጣም።
Higgiyan shocarkke gideys idi shocas giis aade diya caaqoy dees wonta nu aawati woththideys dubbushay dees qamma inte zine beyidayssa mala.
በድብቅ የሰው ሕይወት ከጠፋ የአካባቢው ሰው ሁሉ ይሰባሰብና የሟቹን አስክሬን እንዲያልፉ ይደረጋል። በዚህ የመሐላ ሂደት አላየንም አልሰማንም ያሉ ምስክሮች የሚሆኑ አልገደልንም ያሉ ተጠርጣሪዎች አንድ አይናቸውን ጨፍነው አስክሬኑን በዚህ መልኩ ያልፋሉ። ገዳይ ግን በእኔም ይሁን በቤተሰቦቼ ጎሜ ወይም መቅሰፍት ይመጣብኛል በማለት ይህንን አያደርግም። ያኔ ገዳይ ማን እንደሆነ ይታወቃል፣ እርቅም ይፈጸማል።
ሰው በሬሳው ላይ ማለፍ አለ። ልጅ አይደግ፣ ቤት አይልማ፣ እኔን አይለውጠኝ፣ እንደዚህ እንደ ሰውየው ዱዳ ያርገኝ ብሎ ከባድ ባህል ነው፣ ከባድ ማላ ነው። እንደዛ አይነት ነገሮች አሉና ሰርቆ የጠፉ ሰዎች የሰረቁትን ወዲያውኑ ይነግራሉ። ወደ ባህል እንሂድ ሲባል የጠረጠሩት ሰው ካለ ና ማል ይላሉ። ከዛ እሱ ውስጡ ችግር ካለበት አልሄድም ይላል። ያው ያ ማለት ደግሞ እጁን ሰጠ ማለት ነው። እዚህ ከባድ ትልቅ ነው። ባህሉ ይህንን ችግር ይፈትልናል ማለት ነው። ወዲያውኑ የተደበቀ የተሰወረ ሰው ይገኛል።
በጋሞ ብሔረሰብ የትኛውም አይነት ከባድ ወንጀል ሲፈጸም የከብት ቆዳ በረጅም እንጨት የማቆም ስርዓት አለ። ይህም ቱጌ ይባላል። ቱጌ የሚቆመው ተጨማሪ ጥፋት እንዳይፈጸም የመማፀኛ ምልክት ነው። ለምሳሌ የአንድ ቀበሌ ነዋሪ የሌላን ቀበሌ ነዋሪ ንብረት ቢዘርፍ፣ አካል ቢያጎድል፣ የሰው ሕይወት ቢያጠፋ በቀበሌዎች ድንበር ላይ ቱጌ ይቆማል። ይህም ጥፋተኞች ነን፣ ጉዳያችን በባህላችን ይታይልን ለማለት ሲሆን የሀገር ሽማግሌዎችም ወደ እርቅ ስርዓት ይገባሉ።
Tani hayssada haybona mobaaliya kessoyssada.
እኔ የሰላም አምባሳደር ነኝ። በጋሞ አጠራር ኦጋዴ ነኝ። በከምባና በሀኒካ ደሬዎች መካከል ግጭት ሲፈጠር የባሰ ነገር እንዳይመጣ አረጋጋለሁ። ለምሳሌ የኔ ጎሳ ጥፋተኛ ከሆነ ቱጌ ይዤ ወደ ተበዳዩ ወገን እሄዳለሁ። ሰዎችን አስታርቃለሁ፣ አስማማለሁ።
Pudiyara dugiyara wursa dabboyada aysays.
ግጭት ሲፈጠር ኦጋዴ አለ። ኦጋዴ ቤት ሄደን ኦጋዴን አምጥተን ግጭቱ እዚህ ኦቶሎ ውስጥ ከሆነ አንድ ድንበር ላይ ሄደን በኦጋዴ ግጭቱ እንትን ቆዳ እንተክላለን። ግን ቆዳው ግጭቱን የሚያመልስ ቆዳው ነው። ቆዳው እንትኑን አስከባሪ እሱ ነው። ቆዳው ቱጌ ነው። ቦራ ይባላል በእኛ ቦራ ወይም ቦራ ቆመ ቦራ እቅዴ ይባላል። በእኛ በጋሞኛ ቦራ እቅዴ ነው። ቦራውን የሚያቆመው ኦጋዴ ነው።
የገዳይ ወገን ለአካባቢው ኦጋዴ የሚባል አለ። ይህ ማለት የሰላም አምባሳደር ወይም ደግሞ በአካባቢው ያሉ የመሀላን የእርቅ ስፍራዎችን የሚያስተዳድሩ አካላት ናቸው። ስለዚህ ለነሱ ሄዶ ከኛ አካባቢ ከኛ ጎሳ ጥፋት አጥፍተናል እና ይሄ ነገር በሽምግልና ስርዓት የራሱ የሆነ ምክንያታችንን ደርድረን ምን ብለን እስከምንደራደርና እስከምንታረቅ ድረስ ግን እኛ ጥፋተኛ ነን የሚለውን ምልክት አስቀምጡልን፣ ቱጌ ለነሱ ስጡልን፣ ያኛው ጎሳ ለበቀል እንዳይነሳሳ አድርጉልን ብለው ይጠይቃሉ። ቱጌ ከቆመ በኋላ ምንም አይነት ግጭት ማስነሳት በጋሞ ጎሜ ነው። ጎሜ ኃጢአት ነው። የአንዱ ጎሳ አባል ያንን ሲተላለፍ የሌሎቹም የጎሳ አባላትንም ጭምር አንድ ላይ አብሮ ይሄን ውጤቱ ስለሚደርሳቸው ይፈራል። ስለዚህ የአካባቢው ባህልም ስለሆነ ቱጌ ከቆመ ይቅርታ ማለት ነው። የይቅርታ ምልክት ነው ቱጌ።
የጋሞ ብሔረሰብ ባህላዊ የዳኝነት ስርዓት አብሮነትን ለማጠናከር፣ ሰላምን ለማስፈን ከፍተኛ ድርሻ አለው።
የጋሞ ባህላዊ ግጭት አፈታት ስርዓት በተለይ አብሮነትን ለማጠናከር በጣም በጣም ትልቅ ጠቃሚ ነው። ይሄ እንደውም በሀገራችን በተለያዩ አካባቢዎች እንደ ተሞክሮ እንደ practice እየተደረገ ቢሆን ኖሮ ሁሉም አካባቢ እንደ ጋሞ አባቶች ግጭትን ማብረድ፣ እንግዲህ በሀገራችን የተለያዩ አይነት የግጭት ማብረጃ ባህላዊ ስርዓቶች አሉ። ሁሉም አካባቢ የሚፈጠረው እነዚህ ባህላዊ ስርዓቶች ሳይኖሩ ቀርተው አይደለም። ሁሉም ቦታ አለ። ነገር ግን ያው ባህሉ በተለያየ አይነት መንገድ ተጽዕኖ እየደረሰበት ስለጠፋ፣ የተለያየ ችግር ስለደረሰበት፣ ባህሉን ደግሞ የሚከውኑ ሰዎች እንደ ባዕድ አምላኪ እየተቆጠሩ በተለያዩ በሃይማኖትም በፖለቲካም በተለያዩ አይነት ነገሮች ተጽዕኖ እየደረሰባቸው ስለጠፉ ነው ይሄ እንደዚህ የሆነው። የጋሞ ባህል ግን እንዳይጠፋ ካደረገባቸው አንዱ ምክንያቶች ምንድነው? ከመንግስታቱ የአስተዳደር ስርዓት ጋር አብሮ የሚሄድ የባህል እሴት ስለነበረው ነው። በስነ ቃላቸውም አለ፣ ሲጋይኔ ሲቆይ ሳሎሶ ሻሚሴስ ይላል። የታረቀና ይቅርታን የተባባለ ሰማይን መንግስተ ሰማይን ይወርሳል እንደማለት ነው። ግጭት ሲፈጠር ቆሞ ማየትም ራሱ ጎሜ ነው። አንድ ሰው ሁለት ተጋጮች ሲደባደቡ እየተጣሉ እያለ ጥሎ ማለፍ አይቻልም። ይሄ ጎሜ ነው። ስለዚህ ጎሜ ስለሚሆን ማስታረቅ፣ ግጭቱ ብዙ ቀጠሮ ሳይሰጥ ወዲያው ደግሞ ለመስጠት መሞከር አለና ይሄ እንግዲህ ግጭትን ለማስተዳደር ካለ አብሮነትን ለማጠናከር ካለው ፍላጎት የተነሳ ነው።
ትልቅ ፋይዳ ያለው ነው። ቆዳ ስፋቱም ወደ 31 ቀበሌ ነው ያለው። ይህንን ፍርድ ቤት አምጥተን ሁሉንም እዚህ እንጨርሳለን ብለን ብንል አንችልም። እነዚህ ችግሮች ሁሉ የሚፈቱት የት ነው? ቀበሌ ላይ ነው። ከዛ አንዳንድ ጊዜ አልፎ አልፎ ነው ወደ ፍርድ ቤት የሚመጡት። ያን ችግር ሁሉ ወደዚህ ብናመጣ አንችልም እኛ። ይህንን ማሳደግ ያስፈልጋል። ችግሮቹን ደግሞ እርስ በርስ እዛው ወጪ አለ፣ የአርሶ አደር ናቸው። ወጪያቸውን እዛው በዛው ይቀንሳሉ። የእኛን ስራ ጊዜን ይቀንሳል። በርካታ ውጤቶች አሉ። ትልቅ ፋይዳ ነው ያለው።
ይህንን ባህላዊ እሴት ጠብቆ ለትውልድ ለማስተላለፍ የጋሞ ዞን ባህል ቱሪዝምና ስፖርት መምሪያ በትኩረት እየሰራ ይገኛል።
ከባህላዊ እሴቶቻችን መካከል አንዱ የግጭት አፈታት ስርዓት ነው። ይህንን እሴት የማልማት፣ የማስተዋወቅ፣ የማሳደግ የምርጫ ጉዳይ ሳይሆን ሁላችንም ግዴታ አለብን። ምክንያቱም ለሰላም ግንባታ፣ ለሀገራዊ መግባባትም ያላቸው ፋይዳ እጅግ የጎላ ነው። ወጣቱም ላይ ግንዛቤ ማስጨበጥ ስራዎች የማስተማር፣ ይሄ እሴት ወይም ይሄ አገር በቀል እውቀት ትራንስፎርም እንዲያደርግ እታችም ወርዶ የማስተማር፣ ግንዛቤ የማስጨበጥ ስራዎችንም እየሰራን እንገኛለን። በሁሉም ወረዳዎች የሀገር ሽማግሌዎችን ፎረም የማቋቋም እቅድ አለን። እንግዲህ ይህንን ፎረም ስናቋቁም ከሁሉም የማህበረሰብ ክፍሎችን አሳትፈን ነው። ከዚህ አንጻር የዚህ መቋቋም በአካባቢ ወይም በዞናችን ውስጥ ሰላምን ከማረጋጋት፣ ሰላምን ከማስፈን አንጻር ትልቅ ሚና ይኖራል ብለን እናስባለን። ከዛም ባለፈም ደግሞ ይህንን እሴት የማሳደግ፣ አገራዊ የማድረግ፣ አገራዊ ትስስር የማድረግ ስራዎችን በቀጣይ ለመስራት እቅድ ይዘን እየሰራን እንገኛለን።
ግጭትን በባህላዊ መንገድ ለማስተዳደር የሚሰጠው ትኩረት በጣም አናሳ ነውና ይሄ ሁሉም ቦታ ትኩረት ተሰጥቶ ቢሰራበት ምናልባት ሀገራችን አሁን ካለችበት ሁኔታ ትወጣለች ብዬ አስባለሁ። እና ስለዚህ በሁሉም አካባቢ ያሉ አባቶች ይህንን ግጭትን በባህላዊ መንገድ ማስተዳደርና በባህላዊ መንገድ እስከ መጨረሻው ድረስ እልባት የመስጠትን አይነት ነገር ቢሰሩ ሀገራችን ትረጋጋለች፣ ሰላሟ ተረጋግጦ ብልጽግናዋን የምታረጋግጥበትን ሁኔታ በአጭር ጊዜ እናያለን ብዬ አስባለሁ።
Luule hamuta, luule hamuta. Tani qassi neera hanniko shibba derekko caaqo derekko.
በሀገራችን በሁሉም ብሔረሰቦች ዘንድ ያሉትን ባህላዊ የዳኝነት ስርዓቶች መጠበቅና መንከባከብ አስፈላጊ ነው። በተለይም ወጣቱ ትውልድ ለእነዚህ የማህበራዊ እሴቶች ተገዢ መሆን ይኖርበታል። መንግስትም ቢሆን ባህሎቹን ማልማትና መደገፍ ቢችል እዚህም እዚያም የሚስተዋሉ ግጭቶች እንዲቀንሱ ማድረግ ይቻላል።
Mandona mace ade elale ko elale elale gamonaw elale elale dirinaw elale elale kambanaw elale elale tollonaw elale elale sambe elale elale elishe elale elale tophiyanaw elale